ብልታቸውን የቆረጡ አደባባይ ማንጠልጠል፣ ሌላ ምንም ነገር የለም። ብልታቸውን ቁርጥ በአደባባይ ያለምንም መደንዘዣ፣ ያለምንም ርህራሄ፣ ያለምንም ነገር ብልታቸውን የቆረጡ ማንጠልጠል። በቃ የምን እስራት የምን ምንድን ነው? እየቆረጡ የሁለት ሰው ብልት ቢቆረጥ። ጤና ይስጥልኝ ውድና የተከበራችሁ የፎዚ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ይህንን ቻናል ተከታተሉ like እና share subscribe ማድረጋችሁን አትርሱ። እንዲሁም like፣ share፣ subscribe እንዲሁም comment ላይ አይዞሽ በርቺ ለምትሉኝ ክብር ይስጥልኝ ብያለሁኝ። ሁላችንም በያላችሁበት የዓለም ዳርቻ ሰላማችሁን ያብዛልኝ፣ ክፉ ነገር አይንካችሁ ብያለሁ። ውድ የሀገሬ ልጆች፣ እንግዲህ እንዳልኳችሁ ይህን ቻናል like፣ share፣ subscribe ያደረጋችሁ ካሳደጋችሁኝ ብዙ ነገር እንመማርበታለን። ብዙ ነገር እንደ እህትም እንደ ስደተኛም ብዙ ነገሮች ላይ እንሰራበታለን ብዬ አስባለሁኝ። ለዚህ ግን የእናንተ ምክር ያስፈልጋልና like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ comment ሳጥን ቁጥሩ ላይ ሀሳባችሁን አስተያየታችሁን ማስተካከል ያለብኝም ነገር ካለ አስተካክል በሉኝ፣ ይታረማለሁ፣ ማስተካከል እችላለሁ ማለት ነው። ያው ታውቃላችሁ ሰሞኑን ያው ድምፄ በጣም ታምሜ ስለነበረ ድምፄ ምናልባት ጎርነን ሊል ወይም ደግሞ የተቀየረ ነገር ሊኖረው ይችላል እና ያው ጉንፋኑ ስላለቀቀኝ ነው። ያው ለዚህ መብቃቴም እንግዲህ አልሐምዱሊላህ ነው። ዛሬ የመጣሁት ምን መሰላችሁ? ሰሞኑን እያየን ያለነው ነገር ትንሽ ከበድ የሚሉ ነገሮችን እያየን ነው። ያኔ አገራችን ላይ ያለው ሁኔታ ከበፊቱም ጀምሮ ያው እኛም ነፍስ ካወቅንባቸው ጊዜያት ጀምሮ በተለይ በእኛ ጊዜ በእኛ እድሜ ላይ ያለን እንግዲህ ኢትዮጵያ ውስጥ እየተሰራ ያለውን ነገር ትንሽ የሚከብድ የሚቀፍ እንዲሁም ደግሞ የሚያስጠላ ነገር ነው ያለው እና በተለይ በእኔ እድሜ እንዲሁም ደግሞ ከኛ በታች ባሉ እህቶቻችን፣ ልጆቻችን፣ ሀገር ተረካቢ ህጻናት ላይ የሚሰራው የሚሰማው የሚታየው ነገር ቀን በቀን እያስጠላ ቀን በቀን ቀፋፊ እየሆነ መጥቷል እና ምን ልላችሁ ፈልጌ ነው፣ ሰሞኑን እንግዲህ ታውቃላችሁ፣ ሁላችሁ ታስታውሳላችሁ ብዬ አስባለሁኝ። የህፃን ፌቨን እናት በአከራይ ልጅ ተደፍራ ተገደለችብኝ የሚል ያንን ህዝብ ያን ሁሉ ህዝብ ያስለቀሰ ታሪክ ይዛ መጥታ ነበረ። በተለይ የእሷ ታሪክ ወይም ደግሞ የእሷ አስገድዶ መድፈር እንዲሁም ደግሞ ጭካኔ አረመኔያዊ ስራ የተሰራባት ህፃን ልጅ ታሪክ ወይም ፍትህ እናት አደባባይ ወጥታ ስትጠይቅ እሷን ተከትለው በጣም በርካታ በጣም በርካታ እህቶቻችን እንደተደፈሩ ከእህቶቻችንም አልፈው ደግሞ ወንድሞቻችንም በማይሆን ነገር በቆሻሻ ተግባር የተፈጸመባቸው እንደሆነ ብዙ ጊዜ እየሰማን እንባ ማፍሰስ ወይም ደግሞ ማልቀስ ደክሞን ሰልችቶን ያለንበት ሁኔታ ላይ ነው ያለ ነው እና ምን ልል ፈልጌ ነው፣ እኔ እንደ ኢትዮጵያዊ እንደ ሀገር እንደ ዜጋ እንደ ትውልድ እንዲሁም ደግሞ እንደ ሀገር ተረካቢ ሕፃን ሀገራችን እየተሰራ ያለው ነገር ትንሽ እንደ ታሪክም እኛን የሚገልጽ አይደለም እና እስከ መቼ ድረስ ነው ይህን ነገር በዝምታ የምናየው? እስከ መቼ ድረስ ነው ሁልጊዜ በለቅሶ ደክመን ሁልጊዜ በሀዘን ቆዝመን የምንኖረው? እስከ መቼ ነው? ሀገርስ ወዴት እየሄደች ነው? የሀገር መጨረሻዋ ምንድን ነው የሚለውን ነገር ሳስበው ግራ አጋባኝ እና ግራ አጋባኝ። ብዙ ጊዜ በተለይ ዩኒቨርሲቲ አካባቢ የሚሰሩ ስራዎች እውነት ለመናገር ዩኒቨርሲቲ ማለት ሀገር ነው። ዩኒቨርሲቲ ሀገር ነው። ዩኒቨርሲቲ ውስጥ ሁሉም ነገር ይካሄዳል። ይሄ ፖለቲካውም ምኑም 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 ተምሮ የሚወጣው ከዩኒቨርሲቲ ነው እና ዩኒቨርሲቲ ላይ የተሰራ ያለው ነገር ደግሞ ትውልድን የሚቀርጽ ነገር አይደለም እንዴ? ትውልድ በዚህን ያህል ልክ የተማረ አካል ጠፍቶ ነው ወይ ሀገራችን ላይ? ቢያንስ እንደው ለህፃን እንደ ይሄ በብሔር በጎሳ በምናምን ይሄ የሚደረገው ጭፍጨፋ የሚደረገው ሌላ ነገር ይቅርና ቢያንስ ህፃናት ላይ እንዲጨክኑ የሚያደርጋቸው ነገር ምንድን ነው? ይህን ነገር ሳስበው ትንሽ እንደ ሀገር ይከብዳልና ስንቶቻችሁ ናችሁ ያሰባችሁት?
ስንቶቻችሁ ናችሁ እንደኛ? ምናልባት እኔ ለጊዜው አረብ ሀገር ስለሆንኩ ሊሆን ይችላል፣ ወይም አንቺ እንደዛው ሌላ ሀገር የተሻለ ሀገር ስለሆነ ሊሆን ይችላል። እኔ ሀገር ቤት ብሆን ዛሬ ላይ ምን ነበርኩኝ? እኔ ሀገር ቤት ብሆን ምን ተደርጌ ነበረ የሚለውን ነገር ቆም ብለን አስበነዋል ወይ? እና ይህን ልላችሁ የፈለኩት ለምንድን ነው፣ ከትናንት ወዲያ ኢቢኤስ ላይ ቀርባ ያየኋት እናት፣ በእውነት ነው የምላችሁ፣ ትናንት ነው ያየኋት። የተለቀቀችው ግን ከትናንት ወዲያ ነው። እንቅልፍ ነው የነሳችኝ፣ እንቅልፍ ማለት ነው። ምክንያቱም ደግሞ ሶስት ልጆቿን በአንድ አባት፣ እንግዲህ ሶስት ልጆቿን ባሌ ብላ አጋሬ ብላ የእሷንም ገላ አቅፎ እያደረ አምጣ ሰውነቷን ሰንጥቃ በሞትና በሕይወት መካከል ሆና የወለደቻቸውን ልጆች ይደፍር ነበር። እና ምን ያህሎቻችን ነን ከእህቶቻችን ጋር ተቀራርበን የምናወራው? አሁን እኔ point ኤ ይህ ሰውዬ ይሄ መድፈሩ ምን ማለቱ እኔ ለምን ብዬ የሚቆም ነገር ነው ብዬ ሳይሆን ዝምታን አልመርጥም። ለምን ብዬ ጠይቃለሁ። ለምን የሚለውን ጥያቄ ተቀባይ ቢያጣም ተቀባይ ባያገኝም ለምን እላለሁ። ምክንያቱም ሰው ነኝ፣ ዜጋ ነኝ፣ እንደ ሴት ደግሞ ሴት ነኝ። እና ምን ተገነዘብኩ መሰላችሁ? ሁለት ክፍል ነው። ሁለቱንም ክፍል ሳየው እያለቀስኩ ነው ያየሁት። በእንባ ነው የጨረስኩት። በእንባ ጀምሬ በእንባ ነው የጨረስኩት። ታሪካቸው በጣም ያሳዝናል። ታሪካቸው በጣም አንጀት ይበላል። እናት አባት ቤተሰብ የዳራትን ባሏን ሶስት ልጆች ወልዳ ከሱ ተፋታ ወጥታ ነው እንግዲህ ይህንን አሁን አባት ተብሎ የተባለውን ሰው እያገባችው። ስታገባው ብዙ ነገር ብሏት ለልጆች ትምህርት ቤት ምናምን አሟላልሻለሁ። እንግዲህ እናት ብዙዎቻችን እናቶች ለልጆቻችን ስንል የማንፈልገውን ነገር ሁሉ እናደርጋለን። መሆን የሌለብንን ሁሉ እንሆናለን ለልጆቻችን ስንል። ምክንያቱም እኔም ወልጃቸዋለሁኝ እና ለልጅ ሲባል የማይከፈል ነገር የለም። እንደ እናት በእናት ቦታ ተሆኖ ማለት ነው። በእናት ቦታ ሆናችሁ ስታዩት እና ለልጇ ስትል እንግዲህ ለልጆቿ ስትል ሴቶች ናቸው ልጆቿ፣ ሶስት ልጆች ናቸው። ከዛኛው ከአባታቸው የተሻለ ሕይወት ይኖራቸዋል ብላ ይህን ሰውዬ አግብተው ስትኖር አንዷን ለ7 ዓመት ያህል፣ አንዷን ለ4 ዓመት ያህል፣ አንዷ ደግሞ በጉልበቷና ትንሽ እውቀትም ስለነበራት ያኔ የልጅነት አእምሮዋ ልጅ አልነበረችም። አእምሮዋ በትምህርት ቤትም ገብታ ስለነበረ አእምሮዋ ላይ የምትገነዘበው የምትሰማው ትምህርት ቤት የምትማረው ነበረ። ያንን በማየት ትልቅ ልጅ ትንሽ ይሄን ጥቃት ሊፈጥርባት ሲል በምንም በጉልበትም ብቻ ሳይሆን በብልሃት አምልጣ ወጥታ ያንን ቤት እርግፍ አድርጋ ትታ ሁለት ልጆች ላይ ግን ሲጫወትባቸው አንዷን ለ7 ዓመት አንዷን ደግሞ ለ4 ዓመት ሲደፍራቸው ከርሞ ወይም ደግሞ ኑሮ መጨረሻ ላይ ግን አንደኛዋ ይች ትልቋ እህት ለእንቁጣጣሽ በዓል ሄዳ ይቺ ለ7 ዓመት የተደፈረችው እህቷ ተከታዋ ጋራ እንደ አጋጣሚ ጓሮ ዘወር ብለው ልብስ እያጠቡ እያለ ይኸው ደፋሪ አባትየው ወይም ደግሞ ይሄ አውሬው ሰውዬ field ስራ ነበር የሚሰራው እና ያው ቋሚ ጠቅሎ እዚህ ሀገር ሊመጣ ነው የሚባል ወሬ ሲሰሙ ሲጨንቃት በቃ ሁልጊዜ እዚሁ ከሆነ እሞታለሁ አልችልም ብላ ለእህቷ ሲብስባት 7 ዓመት ሙሉ ከተጫወተባት በኋላ field ሄዶ በመጣ ቁጥር ሲጫወትባት ከኖረ በኋላ የ13 ዓመት ልጅ ናት። እንግዲህ 13 ዓመት ልጅ የሆነችው አሁን ነው። 13 ዓመት ማለት 7 ዓመት ደፍሯታል። በ6 ዓመት ሆኖ መድፈር የጀመረው ማለት ነው። እና ይሄን ያህል ስቃይ ሲያደርስባት ስለኖረ እህቴ አባታችን ጠቅልሎ ከመጣ እኔ ሞታለሁና አብረሽ ይዘሽኝ እንድትሄጂ እፈልጋለሁ ስትላት ለምንድን ብላ ስትጠይቃት እንደዚህ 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 እያደረገኝ ነው ስትል እንዴ እኔንም እኮ እንደዚህ እንደዚህ አድርጎኝ ለዛ ነው አምልጬ ጠፍቼ ዛሬ ድረስ እናንተ ጋር ሳልመጣ ከቤት ወጥቼ የቀረሁት በማለት እህቷ ጋር ትመካከራለች፣ ታወራለች። ከዛ ሌላ ህፃን ልጅ ስለነበረች የ6 ዓመት የ7 ዓመት ህፃን ልጅ ሌላ ስለነበረች እሷን ተጠንቀቂ ሊሉ እሷን ጠርተው እኛ እንደዚህ እንደዚህ ልንሄድ ነው እና አባታችን መጥቶ ለብቻሽ ካናገረሽ ለብቻሽ ነይ ካለሽ ተጠንቀቂ ሊሉ ሲጠሯት እህታቸውን ትንሽ እህታቸውን እናንተ እንደዚህ የምትሉ ተጠንቀቂ የምትሉ ለምንድን ነው ብላ ስትላቸው፣ አይ በቃ አባታችን ሊመጣ ስለሆነ ቤት ውስጥ ብቻሽን ነይ ቶሎ ካለሽ ከልጆች ለይቶ ከጠራሽ ራስሽን ጠብቂ ምናምን ስሏት፣ እንዴ እኔ እኮ እኔም ብቻ መስሎ ነበር የሚደፍረኝ እና አንቺንም ነው እንዴ ብላ ያችን እህት ታለቅሳለች። ትልቅ እህት በመሀል የሁለቱንም መደፈር ስትሰማ ራሷን ስታ ጫካ ትገባለች። ያንን ሁሉ ነገር ሶስት እህትማማቾች ዋጥ አድርገው ተያይዘው ከቤት ይጠፋሉ። እናት ብቻዋን ትቀራለች። አንዳንድ ጊዜ እናቶች ከልጆች ጋር ያላችሁን ግንኙነት፣ እናቶች ከልጆች ጋር ያላችሁን ቁርኝት፣ እናቶች ከልጆች ጋር ያላችሁን በቃ አለ አይደለ መወያየት ማጠንከር መቻል አለብን። አባት ካጠገብ ካለ አባትም ጭምር ኃላፊነት አለበት። ግን እንደዚህ አጋጣሚ ልጅ ወልደን ብዙዎቻችን ተለያይተን ያለን ሰዎች አለን። እንዳለመታደል ስደት የለያየን ምንም ማድረግ አንችልም። ምንም አማራጭ የለንም። ያው ለፈጣሪ ሰጥተን መቀመጥ ብቻ ነው። ነገር ግን እናት ከልጆችሽ ጋር ተቀምጠሽ ከሆነ ያለሽው ከልጆችሽ ጋር ያለሽን ቅርርብነት፣ ከልጆችሽ ጋር ያለሽን ሚስጥር በቃ እህትም እናትም መካሪም ጓደኛ መሆን መቻል አለብን። በአሁን ሰዓት ሀገራችን ተበላሽቷል፣ ቆሽሿል፣ ረክሷል። ሀገራችን ሀገር አልሆነም። ስለዚህ ያቺ እናት ሶስቱም ልጆቿ ከቤት ወጥተው ሲሄዱ ለምንድን ነው ልጆች ጠፍተው የሄዱት? የተናገርካቸው ያደረካቸው ነገር አለ እንደ ብላ ባልየውን ስትጠይቀው ለ15 ዓመት አብሯት ኖሯል። እንግዲህ ለ15 ዓመት እሷንም ልጆቿንም እየደፈረ ነበር የነበረው ማለት ነው። እሷን ራሱ መገናኘት ሲፈልግ እሷንም ግንኙነት ሲያደርግ በሚያስጸይፍ በቃ ሰይጣናዊ ድርጊት በሚባል ሁኔታ እንደሆነ ተናግራለች። እና ምንድን ነው ያለችው? ለእኔ ለትልቋ ሴትዮ እንደዛ የሆነብኝ ወይም ደግሞ እኔ እንደዛ በረከሰ መንገድ ያደረገኝ ልጆችንማ ገሏቸዋል ነው ያለችው። እንደ አጋጣሚ ግን አንዷ ልጅ ሽንቷን መቆጣጠር አትችልም። ይቺ ለ7 ዓመት የተደፈረችው ማለት ነው። ለ7 ዓመት የተደፈረችው ልጅ ሽንቷን መቆጣጠር አትችልም። ቢያንስ እናት የልጇን physical ማንበብ አትችልም ወይ? አብረው አንድ ቤት ነው ያሉት። ቢያንስ ስራ ስትሄድ ምን ስትል ልትለያይ ትችላለች። ነገር ግን ልጇ ሽንት መቆጣጠር እስከምትችል ድረስ፣ ሽንት መቆጣጠር አለመቻል እስከምትችል ድረስ ቢያንስ አላቅም ብቻ የ6 ዓመት ህፃን ልጅ፣ የ7 ዓመት፣ የ12 ዓመት፣ የ13 ዓመት ህፃን ልጅ ትልቅ ሰው ሲደፍራቸው ከባድ ነው። እንዴት physical ኣቸውን እናት እንዴት አትረዳም? እናቶች ከልጆቻችሁ ላይ አይናችሁን መንቀል የለባችሁም። የተለየ ነገር ሲኖር ሴት ላይ ብቻ አይደለም ይሄ ነገር የሚፈጠረው፣ ወንድም ላይ ነው፣ ወንድም ላይ ነው። ስለዚህ ሴት ላይ ብቻ ሳይሆን ወንዱም ላይ ነው ይሄን ነገር ማድረግ ያለባችሁ። እናቶች ከልጆቻችሁ ጋር ከወንዱም ከሴቱም ልጆቻችን ጋር ያለንን ግንኙነት ያለንን ቅርርብነት በጣም ማጠንከር መቻል አለብን። ቢያንስ የተፈጠረ ነገር እንኳ ቢኖር የተፈጠረውን ነገር ምንም ማድረግ ባንችል ድጋሚ እንዳይፈጠርባቸው ማድረግ እንችላለን። ከቻለን ከመጀመሪያ እስከ መጨረሻ እንዳይፈጠርባቸው መቆጣጠር እንችላለን፣ ከፈጣሪ ጋራ ማለት ነው። የሚውሉበትን ማንጋ እንደሚውሉ፣ ማንጋ ውለው እንደነበረ፣ ምን ሰርተው እንደነበረ አእምሯቸው ላይ መስራት መቻል አለብን። አንድ እሱ ነው። ሁለተኛ ማንሳት የምፈልገው ምንድን ነው፣ የደፈረ ሰው ኢትዮጵያ ላይ የደፈረ ሰው ደፋሪ ብልቱ እየተቆረጠ መጣል አለበት። ህጉ ይሄ መጽደቅ አለበት። ይህ ህግ ካልጸደቀ አሁንም ቢሆን እናት ልጁን የማይደፍርበት ምክንያት የለውም። ምክንያቱም ህፃን ልጅ ተደፈረች፣ ህፃን ልጅ ተደፈረ፣ ወንድ ልጅ ሀገራችን ላይ እንግዲህ ወንድ ልጅ በጣም ነውር ነው። እንኳን ወንድ ህፃን ልጅ እንኳን ደፈረ ተብሎ በፊት በፊት እኔ እንኳን አስታውሳለሁኝ በፊት ህፃን ሆኜ ተደፈረ ከተባለ በጣም ነውር ነበረ። ህብረተሰቡ የሚያገለው ነበረ፣ ብዙ ነገር ይፈጠር ነበረ። አሁን ላይ ግን መድፈር እንደ አለ አይደለም በቃ እንደ ጥሩ ስራ የሚቀጡ ቅጣት። ይቺ 7 ዓመት የተደፈረችው ህፃን፣ 7 ዓመት የተደፈረችው ህፃን ህይወቷ አልፏል።
ህይወቷ ካለፈ ዛሬ 25 ቀኗ ነው። ይሄ የዛሬ ታሪክ ነው፣ የቆየ ታሪክ አለ ብዬ ነገርኳችኋለሁ። 25 ቀኗ ነው ገና ህይወቷ ካለፈ ማለት ነው። ህይወት አጥፍቷል ይሄ ሰውዬ። ትውልድ ይገሏል፣ ትውልድ ያኩስሟል። እናትን አንገት ደፍቷል። እናቲቱ መጽናኛ የላትም፣ መጽናኛ የላትም። እናቲቱ አንድ ልጇ ብቻ አይደለችም የሞተችው። ትልቋ ልጇ ኦፕሬሽን ናት። በምን ምክንያት ኦፕሬሽን እንደሆነች ባላውቅም ኦፕሬሽን ናት። የመጀመሪያ ልጇ ያቺ ሳትደፈር አምልጣ የሄደችዋ ልጅ እህቷ ስትሞትባት ስትወድቅ ስትነሳ ስፌቷ ለቆ ታማለች፣ ሆስፒታል ነው ያለችው። ያችኛይቱ ኢንፌክሽኗ ይሄ ፊኛዋን የምትሰራው ወይም ደግሞ የሽንት መቆጣጠር ያልቻለ የማትችለው ህፃን ልጅ የ7 ዓመቷ እሷም በድንጋጤ ሐኪም ቤት ነው ያለችው። እናት ብቻዋን ሀዘንተኛ ሆና ነው ያለችው። አንድ ልጇን ከመሬት በታች አስተኝታ ሁለት ልጇን ሐኪም ቤት አስተኝታ ነው ያለችው እናት። ለዚህ ሰውዬ ፍርዱ ምንድን ነው የተደረገው? የ18 ዓመት ጽኑ እስራት ተብሎ ማለት የተፈረደው አመክሮ ምናምን ተብሎ 13 ዓመት 12 ዓመት። አያችሁ፣ የስንት ሰው ህይወት አበላሽቶ የስንት ሰው ህይወት ቀብሮ 16 ዓመት 17 ዓመት 10 ዓመት መፍረድ ሞት ነው። የዚህ ሰውዬ ብልት በአደባባይ ነበር ተቆርጦ መንጠልጠል የነበረበት። እያየ አይኑ እያየ ያለማደንዘዣ ያለምንም ነው ተቆርጦ መንጠልጠል ያለበት። እያንዳንዱ ደፋሪ የሆነ ወንድ ሁሉ ብልቱ እየተቆረጠ መንጠልጠል አለበት። አለቀ። አራት ነጥብ። እኔ የምስማማው በዚህ ነው። ስለነበረን ቆይታ ከልብ አመሰግናለሁኝ። አሁንም አጥብቄ የምናገረው ምንድን ነው፣ እናቶች ከልጆቻችን ጋር ያለንን ቁርኝነት፣ ከልጆቻችን ጋር ያለንን ግንኙነት እናጠንክር። ሴትም ይሁን ወንድ ልጆቻችንን በምንችለው አቅም ለመቆጣጠር፣ በምንችለው አቅም ቀርበን ለማማከር፣ ለመጠየቅ እንሞክር ለማለት እወዳለሁኝ። ሀገራችንን ሰላም ያድርግልን። ይሄንን ክፉ መንፈስ፣ ክፉ አውሬ የሆነን ትውልድ ፈጣሪ ልቦና ይስጥልን። ፈጣሪ አምላክ ለሀገራችን ደጉን ነገር፣ ኸይሩን ነገር፣ ለትውልዳችን የሚጠቅምን ነገር ያምጣልን። ሁላችሁንም ወዳችኋለሁ። Like እና share፣ subscribe ማድረጋችሁን አትርሱ። በመላው ዓለም ያላችሁ ስደተኞች ከክፉ ነገር ይሰውራችሁ፣ ክፉ ነገር አይንካችሁ፣ ከደስታ በቀር ክፉ አይንካብኝ ብያለሁ እህቶቼ። ስለነበረን ቆይታ ከልብ አመሰግናለሁ።